ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. አንዲት ሴት ሃሩን አልረሺድ ዘንድ ገባች። የተወሰኑ ሰዎቹ እርሱ ዘንድ ነበሩ። እንዲህ አለችው፣ የምእመናን መሪ ሆይ፣ አላህ ዓይንህን ያርገው፣ ደስታህንም የተሟላ ያድርገው። ሃሩንም ሴትየዋ መናገር የፈለገችው ቅኔ ገባው። የእርሷ ዱዓ ሌሎች አቀማማጮቹን እንዳስደሰተው እሱን አላስደሰተውም ነበር። አባባሏን የተረዳሁት አልመሰለኝም አላቸው። አላህ ዓይንህን ያርገው ማለቷ ዓይንህን ያስክናት ማለቷ ነው። ዓይን ሰከነች ማለት ደግሞ ምንም አትንቀሳቀስም፣ ታወረች ማለት ነው። ደስታህን ያሟላው ማለቷም ትርጉሙ ሌላ ነው። ሕይወት ትሰክናለች ማለት አይታሰብም። ፍጥረተ ዓለሙ ሁሌም እንቅስቃሴ ውስጥ ነው። የሞላ ነገር ተመልሶ መጉደሉ አይቀርም። የደፈረሰም ይጠራል። ሰማይ ይጠራና ዳመናን አስከትሎ ይዘንባል። ከሳቁ በኋላ ማልቀስ አለ በማለት ግጥሞችን አነበነበላቸው፣ አባባሎችንም ጠቀሰላቸው። በዚሁ ዙሪያ ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተዘገቡ ምሳሌዎችንም አውሳ። የሕይወት ተፈጥሮ ተመሳሳይ ነውና። አልዓድባ የተሰኘች የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ግመል ነበረች። በጉዞዋና በሽቅድምድም ፈጽሞ የማትቀደም ናት። ነገር ግን የሆነ ቀን አንድ የገጠር ሰው በግመሉ ቀደማት። ሙስሊሞች ማመን አቃታቸው። ዓድባ ተቀደመች አሉና ተገረሙ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወሬውን ሲሰሙ ከዚህች ዓለም ጉዳይ አላህ አንድን ነገር ከፍ አያደርግም መልሶ ያወረደው ቢሆን እንጂ አሉ። አንድ ሰው በአንድ ዱንያዊ ነገር ተደስቶ ዘወትርም እንደተደሰትኩ እኖራለሁ ብሎ የሚያስብ ከሆነ በእርግጥም ተታሏል። ደስታውን ከዚህ ነገር ጋር ያስተሳሰረም በእርግጥም ይህችን ዓለም አላወቃትም። ቆዳ ላይ የተቀባ ቅቤ ለመቅለጥ የፀሐይ መውጣት ብቻ እንደሚጠብቀው ሁሉ የዱንያ ደስታም የመቅለጫ ጊዜው ደስታውን ካገኘበት አጋጣሚ ብዙ የሚርቅ አይደለም። ይህች ዓለም የምታልፍ መሆኑን የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ ሁሌም ሊታወሰን የሚችልን ምሳሌ በመጠቀም በተደጋጋሚ አሳይተዋል። የአደም ልጅ ምግብ ሲታይ ዱንያ ከእርሱ በሚወጣው ምግብ ትመሰላለች። ያ ሁሉ ጣፋጭ ምግብና መጠጥ መጨረሻው ምን እንደሚሆን አስተውሉ ብለዋል። ሸይኽ አልኢስላም ኢብኑ ተይሚያ ይህንኑን በሚገባ ያስተዋሉ ይመስላል። እንዲህ ይላሉ። አንድ ሰው ምንጩ ከአላህ ውጭ የሆነ ጥፍጥና ወይም ደስታ ቢያገኝ ያ ደስታ አይቆይበትም። ባይሆን ከአንዱ ደስታ ወደ ሌላኛው ይሸጋገራል። ከአንዱ ሰው ወደ ሌላኛው ይሄዳል። አንዱ በአንድ ሌላው በሌላ ወቅት ይደሰቱበታል። ይህ መሆኑ አንድ ባሪያ ደስታን የሚያስገኝ ቋሚ የአላህ ጸጋ ፈሰሰብኝ ብሎ እንዳይዘናጋና እንዳይጃጃል ያግዘዋል። አንድ ሰው በእጁ የገባ ጸጋ ሊጠፋ እንደሚችልና እንደማይቆይ ያወቀ እንደሆነ ያንን ደስታ ባጣ ጊዜ የሚደነግጥ አይሆንም። ሁሉም የዚህች ዓለም የደስታ ምንጮች ማለቃቸው አይቀርም፣ ያልፋሉ፣ ይከስማሉ። ለዚህም ነው ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ እንዲህ በማለት ያዜሙ ነበር ይባላል። ታዲያ የትኛችንን ህልም ውስጥ ያለን፣ የትኛችንን ነቅተንስ የምንገኝ? መልሱ እንዲህ ነው። የነቃ ሰው ማለት የሁለቱን ዓለም ደስታ የሚፈልግ ሰው ነው። በሁለቱም ዓለም ሐሴትን ይመኛል።
የዚህ ስኬት ዋና መግቢያው የአላህ መንገድ ነው። ደስታን የሚሰጠው እሱ ነው። ደስታ የምታገኝ ነፍስ ግንባሯን ከስጁድ ጋር ያፋቀረች ናት። አላህ ስብሓነሁ ወተዓላ ውስጣችንን በደስታ እንዲሞላ የምንፈልግ ከሆነ እሱን ማስደሰታችን መዘንጋት የለብንም። አላህ ተደሰተ ማለት እኛም ተደሰትን ማለት ነው። ቀልባችን በኢማን የተሞላ እንደሆነ፣ የአላህን ፍራቻ በውስጣችን የሚገኝ እንደሆነ አላህ ስብሓነሁ ወተዓላ የኢማንን ጥፍጥና ደስታ በሕይወታችን የማያመጣበት ምክንያት አይኖርም። ስለዚህ ትክክለኛ የደስታ ጣዕም ያለው ኢማን ውስጥ ነው። አላህን በመፍራት ውስጥ ነው። ከልባችን በኹሹዕ ስጁድ በምናደርጋት ላይ እናገኛታለን። የደስታ ስሜት ሊገኝ የሚችለው በኢማን ሜዳና ወደ አዛኙ ጌታ አላህ ስብሓነሁ ወተዓላ በመቅረብ ውስጥ ነው። ደስታ በየዘመናቱ የሰው ልጅ ሁሉ የሚዘምርለት አብይ ጉዳይ ነው። በምድር ላይ የሚንቀሳቀስ ማንኛውም ፍጡር ደስታን ይሻል፣ ይመኛል። አላህ ስብሓነሁ ወተዓላ በአንድ ባሪያው ላይ ሁለት ደስታዎችን አሊያም ሁለት ቅጣቶችን በአንድ ጊዜ እንዳይሰበሰብ ወስኗል። ዛሬ ላይ ወደ እርሱ በመቅረብና እርሱን በመታዘዝ የተደሰተ ሰው ነገም በመጨረሻው ዓለም መደሰቱ አይቀርም። በዚህች ምድር ላይ ከአላህ ስብሓነሁ ወተዓላ በመራቅ የተቀጣ ነገም በመጨረሻው ዓለም በእሳት ውስጥ መቀጣቱ አይቀሬ ነው። በዚህች ምድር ላይ ስንኖር artificial ያልሆነ ደስታ የሚገኘው አላህን በመታዘዝና በሱ ጥላ ስር በመኖር ነው። ይህም ወደ መጨረሻው ዓለም የሚያደርስ መንገድ ነው። ሁለቱን ደስታዎች ማነጻጸር የማይታሰብ ነገር ነው። ለዚህም ሲባል ለመጨረሻው ዓለም ደስታ አላህ ሌሎች ፍጡራንን ይፈጥራል። ይህንን ደስታ ሊቋቋሙ የሚችሉ ሌሎች ቀልቦችንም ያስገኛል። ዛሬ ላይ የተሰጣቸውን ቀልብ ይዘው ወደ ጀነት ቢሄዱ የደስታ ብዛት በገደላቸው ነበር። ስለሆነም ወደ መጨረሻው ዓለም ደስታ የሚያደርሰን መንገድ በዚህ ዓለም ውስጥ ያልፋል ማለት ነው። ይህም ሊገኝ የሚችለው አላህን ስብሓነሁ ወተዓላ በመታዘዝ ውስጥ ብቻ ነው። የደስታ ምንጩ ከውስጥ ነው። ይህም ሲባል ከቀልብ ነው። የደስታ መኖሪያው ቀልብ ነው። ከቀልብ ውጭ ተጉዞ ደስታን ማግኘት አይታሰብም። በዚሁ ዙሪያ ታላቁ የተሐድሶ ሰው ልምዳቸውንና ተሞክሯቸውን ሲያካፍሉ እንዲህ ይላሉ። ብዙ አነበብኩኝ፣ ብዙም ሞከርኩኝ፣ ከብዙ አይነት ሰዎች ጋርም ተቀላቀልኩኝ፣ በርካታ ክስተቶችንም አየሁኝ። ከዚህ አጭር ሜዳም በመውጣትም ወደ ረዥሙና ጽኑ ወደ ሆነው የእምነት ሜዳ ገባሁኝና ይህን ተረዳሁ። ሰዎች ሁሉ የሚዘምሩላት ደስታ የምትገኘው ከነፍሳቸውና ከቀልባቸው ውስጥ ናት። በፍጹም ከቀልብ ውጭ ልትገኝ አትችልም። የከበባቸው ጭንቀትና የሚሸሹት ደስታ ማጣትም ምንጫቸው እነኚሁ ነፍሶችና ቀልቦች ናቸው። በመሆኑም የደስታ መገኛው ገንዘብ፣ ስልጣን አሊያም ክብር አይደለም ማለት ነው። አንዳንድ ጊዜ የበርካታ ድሆችና ምስኪኖች ፊት በፈገግታ ተውቦ እናያለን። ትላልቅ ሀብታሞችና ባለጸጋዎችን ምሬትና ጭንቀት ወርሷቸው እንመለከታለን። ቤሳቤስቲን ሳይኖረው ደስተኛ ሆኖ የሚኖር ብዙ አለ። በሚሊዮን የሚቆጠር ገንዘብ እያለው ኑሮው የደፈረሰም ብዙ ነው። ወላሂ ለዚህ ሁሉ ዋና ተጠያቂው ቀልብ ብቻ ነው። ቀልብ እጅግ የሚገርም ፍጥረት ነው። በእርሱ ላይ ስልጣን ያለው አላህ ስብሓነሁ ወተዓላ ብቻ። አዑዙ ቢላሂ ሚነ ሸይጣን ረጂም።
واعلموا أن الله يحول بين المرء وقلبه وأنه إليه تحشرون።
አላህም በሰውየውና በልቡ መካከል የሚጋርድ መሆኑን ወደ እርሱም የምትሰበሰቡ መሆናችሁን እወቁ። ሱረቱል አንፋል አንቀጽ 24። ከላይ የተጠቀሰው የቁርአን አንቀጽ የመጣው ለአላህ ጥሪ ምላሽ እንድንሰጥ ከሚያዘው አንቀጽ ቀጥሎ ነው። ይህን ምላሽ መስጠት የደስታ መክፈቻ ቁልፍ ነው። ምላሽ አለመስጠት ደግሞ በሩን ይዘጋል።
በዚህም በደስታና በሰውየው መካከል ግርዶ ይፈጠራል። አንቀጹ ለአላህ ጥሪ ምላሽ የሰጠ ሰው ምንዳ እንዳለው ያነሳሳል። ከአላህ ስብሓንሁ ወተዓላ ጥሪ ጀርባ የሰጠውንም ያስጠነቅቃል። ጉዳዩ በእናንተ እጅ ደርሷልና ምን ማድረግ እንዳለባችሁ ከራሳችሁ ጋር ምከሩ። የቀልቦች መክፈቻ ቁልፍ ያለው በአላህ ስብሓንሁ ወተዓላ እጅ ነው። ደስታን በውስጣቸው የሚያሰርጸውም እሱ ነው። ልቦናዎችን የሚያሰፋና የሚያሳርፋቸውም እርሱ ነው። ከአላህ ጋር ሌላ አምላክ አለን? ቀልቦችን ስለሚገለባበት ጌታ ችሎታ እስቲ ትንሽ እንስማ። ከደስታ ማጣት ወደ ደስታ የሚመልሰንን ጌታ እንስማ። በቅጽበት ከጥላቻ ቅልጥ ወዳለ ፍቅር የሚቀይርም እሱ ነው። ፉዳለት ኢብኑ ዑመይር ከነቢዩ ዓለይሂ ሰላቱ ወሰላም አንጻር ቀልቡ በምቀኝነትና በጥላቻ የተሞላ የመካ ሙሽሪክ ነው። በመካ መከፈት ጊዜ እርሳቸውን ለመግደል ቆረጠ። በካዕባ ዙሪያ ጠዋፍ በማድረግ ላይ እያሉ ቀረባቸው። በዚህን ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እጃቸውን ደረቱ ላይ አኖሩ። በዚህን ጊዜ ቀልቡ ሙሉ በሙሉ ሰከነች፣ ሙሉ በሙሉ ተለወጠች። ከዚያ በኋላ የሆነውን ነገር ሲያወሳ ፉዳለት እንዲህ ይላል፣ በአላህ እምላለሁ ነቢዩ እጃቸውን ከደረቴ ላይ አላነሱም፣ ከፍጥረታት ሁሉ በላይ እርሳቸው እኔ ዘንድ ተወዳጅ የሆኑ ቢሆን እንጂ። ሱማመት ኢብኑ ኡሳል ደግሞ በሸሃዳህ ከመሰከረ በኋላ መላ አካሉን የገዛው እስልምና በምን መልኩ መላ አካሉን እንደተቆጣጠረ ይህን ታላቅ የለውጥ አብዮት ሲገልጽላቸው ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋቸዋል። ሙሐመድ ሆይ፣ በምድር ላይ ካንተ የበለጠ የምጠላው ሰው አልነበረም። አሁን ግን ከማንም በላይ እወድሃለሁ። ከእምነትህ የበለጠ የምጠላው እምነት አልነበረም። አሁን ግን እጅግ የምወደው ሃይማኖት ሆኗል። ከአገርህ የበለጠ የምጠላው አገር አልነበረም። አሁን ግን ከየትኛውም አገር በበለጠ አገርህን እወዳለሁ። የዚህ አይነቱ ቀልብ ላይ የተካሄደው አብዮት በወንዶች ላይ ብቻ አልነበረም ፍሬው የታየው፣ ሴቶችም ጭምር አስደናቂና ለማመን የሚቸግር የቀልብ መለወጥ ተከስቶባቸው ታይቷል። ሂንድ ቢንት ዑትባ ሰልማ ወደ ነቢዩ ዓለይሂ ሰላቱ ወሰላም በመጣች ጊዜ እንዲህ ብላቸው ነበር። የአላህ መልእክተኛ ሆይ፣ በዚህች ምድር ላይ ከቤተሰብህ በላይ አላህ እንዲያዋርደው የምመኘው ቤተሰብ አልነበረም። አሁን ደግሞ ከቤተሰብህ በላይ አላህ ከፍ እንዲያደርገው የምመኘው ቤተሰብ የለም። የዚህ አብዮት ሚስጥሩ ምንድን ነው? በጥቂት ሰከንዶች ውስጥ እንዴት ነገሮች ሊለዋወጡ ቻሉ? ከአላህ ውጭ ነገሮችንና ቀልቦችን የሚገለባብጥ ማን አለ? የድርቀትና የጥላቻ ልብስን በመግፈፍ የውዴታና የፍቅር ልብሶችን ለነኚህ ቀልቦች ያለበሰው ማን ነው? ከአላህ ውጭ ሌላ አምላክ አለን? አላህ ስብሓንሁ ወተዓላ የአምልኮ ተግባራትን አሳምረው ከሚፈጽሙ ያድርገን። اللهم إنك عفو تحب العفو فاعف عنا. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله ندعوك بالهداية والثبات والإحسان والإخلاص برحمتك يا أرحم الراحمين. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم توفنا مسلمين وألحقنا بالصالحين. اللهم ارحم موتانا وموتى المسلمين. اللهم اجعل قبورنا رياضا من رياض الجنان ولا تجعلها حفرا من حفر النيران برحمتك يا رحمن. اللهم أحسن خاتمتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.